ነው።
ሰኒ ሰኒ ተንጨረጨረው ሊንዳ ነ
ሊንዳ ሊንዳ እንዴ ሰላም አልክ። ከዛ ሊጨብጥ ወይኔ ዘረገፈች።
አንቺ ሲሚ ፍቅር ማለት ነው። እግዚአብሔርን የእንትን የቅዱሴ ቪዲዮ እስከ መጨረሻ እስከ መጀመሪያ ከዛ በኋላ ሀይሚ ምን አይነት ሴት ነሽ ብለሽ ታስቢያለሽ። የምሬ ነው። የቃሊ ቤት ገብተሽ ቃሊ ቤት ገብተሽ የናታን ቤት ማለት ነው። የምሬ ነው። እግዚአብሔርን እኔ እየቀለድኩት አይደለም።
እኔ እናንተ እግዚአብሔርን ሲቀልድ ነው ጌታም። እኔ ሲጀመር ማለት ነው ዩቱብ ላይ ሀይሚ በጣም ጀግና ናት። ዩቱብ ላይ አይደለም ዓለም ላይ፣ ለእኔ ዓለም ላይ ሀይሚ ጀግና ናት። አውቃታለሁ። የኔ ውድ
እና ለዛ አይደለም እኮ እንዴት አቀፍክ ነው በእኔ እንዴት እኔ ያቀፍከው እጅ እንዴት አቀፍክ ነው የእንትና ነገር ደግሞ የሊንዲያ ነገር
አይደለም እኮ ሳኒ እግዚአብሔርን ሴቶች እንደዚህ ሲያደርግ እነዚህ እንደዚህ ሆነች እንደዚህ ሆነች አትበሉ። ለምን እንትን የሆነ ፍቅር ውስጥ ላይ ካለ የሆነ ትንሽ ስሜት ይሰማል።
ፍቅር ስሜት ላይ እሷ ስትሰራ እንደዛ ያደረገችው ጊዜ አላስታወሰች። እንዴት እኔ በኒቀተዬ እኔ አጠገባ እንዳትደርሳ እኔ ሄዳለሁ እኔ እመለሳለሁ አዲስ አበባ ኮታ
አዲስ አበባ እመለሳለሁ ካለች እሱ መናሪያ አስገብተው መኪና ውስጥ እንትን አስቀምጠው የትራንስፖርት ብር ሰጥተው መመለስ እኮ ነው።
በፊት ለፊት ብትሆን አናትሽ ነበር የምልሽ እኮ በጣም በጣም ነው የምታናድጂው።
እኔ ይሄ እመጣለሁ እሄዳለሁ የሚል ሰው አትሄጂ፣ እንድትሄጂ አልፈልግም እንደዛ የሚል ሰው
ሄዳለሁ የሚል ሰው የሚያስቆም ሰው ደስ አይለኝም። ሄዳለሁ ካለ
የምር እኔ ራሴ የምር ማለት ነው ሄዳለሁ ካለ ማለት ነው እኔ ሻንጣ ሰጥቼ ሁሉ ነገር ከራሴም እንኳን ለእኔ ከሌለ እንኳን ለምኜ ቢሆን ሰጥቼ እሸኛለሁ። ለምን ከፈጣሪ ወስዳለሁ። እሱ ይሄድ መጀመሪያ ይሳካው። ምን አገባኝ
ቃሌ ማለት ነው። ግን እኔ ይቺ ሊንዲያ የምትባል ሴትዮዋ በፈጣሪ ያለ በጣም ጥሩ ሰው ነች።
አሁን ግን እናንተ የምር እንዳትተው፣ የምር መንግስት ያለ በሉጮ ይሄ የደም ነገር ምን እንደሆነ እኔም ገዝቼ የሚጠቀም ነገር ከሆነ ይጠቀማለሁ። ደም ነገር ነገር
ምንድን ነው ደም?
ትናንትና ፔስታል ላይ ያለው ደም ምንድን ነው? መሬት አለ፣ ፔስታል ላይ አለ።
አንቺ ፍቅር ምን ሆነሽ ነው?
አንቺ ደም የናቴ ቤት ደም የለም።
ሲሚ ፍቅር ከዚህ በፊት እኮ ይሄ ቅዱስ ራሱ ወስዶ ማለት ነው አውቆ በኪሱ ላይ ጥሏል። ምን እንደሆነ ውስጥ ላይ አለ ነጭ ነገር ነው። እኔ አይቻለሁ። እሱ አውጥቷል።
በኢየሱስም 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 ምንድን ነው እሱ?
ሰው ምንድነው comment ላይ የሚስቀው? ውቢ ውባ መጣች።
ሰኒ እንዴት አደራችሁ? ናፍቆት ናኒ እንዴት
ፍቅር
እንዴት ነሽ? የኔ ጠንበለል ደህና ነሽ?
አለሁ ፈጣሪ ይመስገን። ደህና ናችሁ?
ፎራ ጦራ ፎራ ምን ሆነሽ ነው ልጅቷን ያስወጣሽው?
ለምንድን ነው እሷ እኔ በውስጥ ድንጋ profile አድርጋ የምትመጣው? እኔን ጠየቀች መጀመሪያ የመላጣ ልጅ።
ውባ እንዴት ነሽ? ደህና ነሽ? እንዴት ሀይሚ እንኳን በደህና መጣሽ። መቅድዬ እኛ ስናወራ አልሰማሽም መሰለኝ፣ ለዛ ነው ሚስቅ።
ወይኔ ወይኔ እግረ ተበጠሰ።
እየሰማሁ ነው የእኔ ቆንጆ እየሰማሁ ነው። ግን ምን ያስቃል? እውነትሽን ነው ያልኩት፣ ግን እየሰማሁ ነው።
ኪሉ እ ሃይዌ
እየሰማሁ ነው።
ሰኒ ሁባ ማለት ነው። ሰኒ ሁባ እንኳን ፍቅረኛው ጋር ስትራመድ እንኳን የፍቅረኛው ቲሸርት የአንድ ሴት ቲሸርት ቢነካ ማለት ነው የራሱ አውጥታ ለሱ ሰጣ፣ የሱ ቲሸርት የሷ ትለብሳለች።
ሰላም ዋሉ።
ኧረ እዚህ ዩቱብ ላይ ያሉ ሴቶች አንዳንዶች እናቴ እብድ ናቸው ጭራሽ። እኔ ውበት ትላንትና ብዙ ነገር ዩቱብ ላይ አላየሽም እንደ የኔ እናት ብዙ ነገር ተፈጥሮ።
እኔ አላየሁም። ማን የማን ቲሸርት ለብሷል? እኛ ባልና ሚስት ናቸው። እኛ ምን
ማነው ባልና ሚስት ደግሞ?
ማን ባልና ሚስት ናቸው። እርስ በራሳቸው ቲሸርታቸው። ጃኒ ማለት የመላጣ ልጅ በጣም
እባክሽ እዛ ዩቱብ ላይ ባልና ሚስት የሚባል ነገር የለም። ባልና መፋታት፣ ማግባትና መፋታት ናቸው እነዚህ ኮተታሞች ዩቱበሮች ማለት ነው።
ሰኒ ጃኒ እየታየሽ እኔ ግን ጃኒ አትታይም።
ተያት እባክሽ አሽቃባጭ። ጦሪያ ጃኒ ጃኒ እንዴት ነሽ? እኔ ቆንጆ ጥሩ profile አድርገሻል፣ ያምራል በጣም።
እናቴ ድረሽ እናንተ በጠዋት ማለት ምን የሰራችሁ ነው? እዚህ guest ላይ ሰው ቡና ያለበት ሰዓት ላይ ምን ተፈጠረ?
ኧረ እባክሽ እግዚአብሔርን ቃል በጣም የሚያስቅ ነገር ነው። በጣም የሚያስቅ ነገር ነው።
ምን ነበረ ሰኒ? እኔን አታስቂም ታዲያ።
ትናንትና የቅዱስ ቪዲዮ ላየሽም እንዴ? በጣም ያስቅሻል። መጀመሪያ ገብተሽ
የምን በእስቲ ምን ሆኑ? አልጋ ላይ የመጡ ሁሉ አሁን እኔ የሶፊና የተውፊቅ ነው ያየው። በእናትሽ ሞች ያለው
ይሄ አልጋ ክብር የላችሁም እነዚህ ሰዎች። ኧረ ፊቴ ለአልጋ እንበል በእናታችሁ፣ ፊቴ
ኧረ ሰኒ
የምሬን እኮ ሁሉ አልጋ በአልጋ
ሰኒ እናቴ እኔ በእናትሽ ያሳያሉ እኮ አልጋ ያምራል ሆነ አያምርም ብሎ እኛ እያሳዩ ነው። አልጋ የመላጣ ልጆች።
አይ የቶፊቅ አልጋማ የታወቀ በጣም ነው የሚያምረው። ከዚህ በፊት ነው አይቻለሁ። ባይዘዌ ነጭ ነው ምናምን።
ወላሂ በይ ሄደሽ ነበር አልስቶ
No, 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 no፣ እኔ ቪዲዮ ላይ አይቻለሁ። አልጋው በጣም ያምራል። ደግሞ ትልቅ ነው ምናምን። ሶስት ሴት ይተኛሉ ከፈለጉ፣ አራትም ይተኛሉ ተሰብስቦ።
እውነት በይ እስቲ ውሸታ።
ትልቅ አይደለም እንደ አላየሽም?
ኧረ እኔ በእናትሽ ያሳቀኝ ልጁን አልጋ ላይ ይዞ ይመጣል። ይሄ ደግሞ ተነስቶ ነው ማለት
ይሄ እናታ የሚባል ሰው ላይ
አንቺ የእውነት ምን ሆኑ ነው ግን ሰኒ ሁሉ አንድ አይነት ተመሳሳይ ነገር የሚያመጡ የመላጣ ልጅ ትምህርት የለም እንደ ዩቱብ ላይ ሸው አይነት አክሱም ብላኪ
ዋሰከላ ወላሂ።
ስቤላ ኪሉ ስቤላ።
የናታን አልጋ ደግሞ ማለት ነው የድሮ የገጠር አልጋ ነው የሚመስለው። የናታን አልጋ ላይ
ቆሞ ያልተማረች ልጅ ደደብ።
እኔ ላይ ደደብ፣ እኔ ላይ ያልተማርኩ ነይ ውረጂ እናቴ የመላጣ ልጅ እኔ ላይ ነው የምትሳፈጭ።
አንቺ አታስወጪ በእግዚአብሔር በፊት እንትና አንቺ የናታን አልጋ ላየሽም እንደ እንትና ማነሽ ሁባ ሄይ ጫማ ሲጀመር ማለት ነው ጫማዎቹን ተደርድረው አልጋ ሲለ ትንፋሹ እየወሰዱ ነው የሚተኛው። ወይኔ ወይኔ፣ አይ ውርደት! የጫማ ማስቀመጫ የለም እንዴ? ሀያ ወይኔ ኮተት።
አናውቅም ቱማ ቦጭቄሽ።
ሁባ ሁባ የናታን ቤት ገብተሽ ቪዲዮ ጫማ ማስቀመጫ የለም እንዴ?
ሰኒ ማለት ይሄ ባሌ በጠዋት አበባ ሰጥቶ ነው የሄደው።
ጫማና አልጋ
አበባ ሰጥቶ ነው የሄደው ባሌ። ዛሬ ልደቴ ነው እና ደስ አይልም? እስቲ አክብሩ ልደቴን። የመላጣ ልጅ አየሽ አበባ?
ምን አባሽ ባልሽ ነው የምታወሪው? የመላጣ ልጅ የምን ባል ነው?
የምር ባሌ ነበር። ባሌ ነው አበባና ቾኮሌት ገዝቶ ይዞ ቆይ ላሳይሽ።
የኬኛ ሀገር ባል ነው። እስቲ አሳውቂ። ነጭ ነው ጥቁር ነው? ለስቢአንስ
ይኸው ቾኮላት ራሱ አለ። እስኪ የምር ባሌ ነው የሰጠው። አትሳሳቹ። ይሄ
እጅሽ ያምራል።
እንደዛ ግን ቀይ አበባ የሚሰጥ ሰው ባል አለ?
እባክሽ እነዚህ ምን አበባ ይሰጣሉ? አልጋ ላይ ተፈረጠን፣ ቀደደን፣ ሰበረን እያሉ በአልጋ ላይ ነው ይዞ የሚመጡት።
ባዬ።
ወይማ።
ከአበባው ይልቅ እንደው እጅሽ ያምራል። እውነቱን ስነግርሽ።
እጅሽ ያምራል።
እናቴን ቾኮሌት የራሷን ይኸው ቆርጠሽ ውሰጂ። እይሰኒ የሆነ ቾኮሌት ነበረ። ከዛ
እኔ ቾኮሌት ምን አደርገኛል? እኔ እኮ አልወድም። የኔ እናት ውሰጂ ብይ።
ቆይ ላሳይሽ እናቴ።
ባልሽንም አሳይና ታዲያ ካሳየሽን አይቀር አቡዬ ውባዬ እና ባልሽንም
ለጊዜው ሽንት ቤት ነው የሄደው። ለጊዜው ሽንት ቤት ነው የሄደው። እሺ ይመጣል።
ይሄ ሽንት ቤት የሚሄደው የሆነ ምክንያት አለ።
እናቸው
ቶሎ ቶሎ ይሮጣል። ይሄ
ኧረ ሰኒ፣ ኧረ ሰኒ ቆይ አንቺ ልጅ ሽንት ቤት ሄደው ምንድን ነው ሆዴ አሞኛል።
የናታን አልጋ ነገር አናውራ እባክሽ።
እኔ አንቺ የናታን አልጋ እኔ አላየሁም። ሰኒ ሰይጣን አትሁኝ። ምን ሆነሻል? እኔ የቶፊቅ አልጋ
ቤቱ ላይ ጽዳት በደንብ መጠበቅ አለበት። ወይ ፈጣሪ፣ ዝም ብሎ ካሜራ
ሰኒ እኔ እና አንቺ እንሂድና እናጽዳ። እኔ እና አንቺ እናጽዳ።
መጀመሪያ ካሜራ ካለ ካሜራ መካወቁ የራሳችሁን በደንብ ማስተካከል አለባችሁ። እነዚህ ሰዎች ቤቱን በደንብ መጸዳት አለባቸው። ይሄ ቆሻሻ እኛ ምን አባቱ ቆሻሻ ቆሻሻ ማንም አያዩ።
አስበሻል? ማይሆን ነገር ነው።
እነዚህ ሰዎች እኔ ይመስለኛል የሚበላና የሚጠጣና ሽንት ቤት መሄድ ነው የሚያውቁት። ኦ ኢየሱስ!
ሆጌ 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 ኧረ ታሰኒ ውቶኔስ ወጭቴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንዴት አልጋ ፊት ጫማ ይኖራል?
እኔ አላየሁም። ስለዚህ የምር የቶፊቅና የሶፊያ በኋላ ሄደሽ ገብተሽ ይህ በጣም ነው የሚያስቀው።
የቶፊቅ ቤት በጣም ነው የሚያምረው። ነው አይቻለሁ። ከዚህ በፊትም አያለሁ ምናምን። ኧረ እነሱ ዋውን እንደምን ነው ውቤ አልጋ ራሱ ማለት ነው አመት ይቀልብሻል።
ሰኒዬ አንቺ እኮ ማለት እሷ ሶፊ እኮ እንደኛ ከአረብ ሀገር ሄደችው ስድት ያለች ልጅ ናት።
ማለት ነው ከምንም በላይ ማለት ነው ጽዳት የሚያስፈልገው ጎርፍ room ማለት ነው። Room ማለት በጣም በቃ የሆነ ጽድት መሆን በቃ የሆነ ታውቃላችሁ፣ ወርድ ማለት ምንድን ነው? እሱ ወርድ አይደለም፣ ምንድን ነው እሱ?
Floor በእንግሊዝኛ floor።
ጽጌረዳ መሆን አለበት። አይመስልሽም?
ይመችሽ። ንገሪያቸው እስኪ።
የምሬ ነው። በጣም እኔ ደስ ይለኛል። እኔ ቤቴ ጎርፍ room ደስ ቆንጆዬ ስለሆነ ደስ የኔ ደስ ይለኛል ነው የኔ ነው ያወራሁት። እኔ እንዴት ነው እናንተን ጫማና ሁሉ ነገሩ ሲጀመር ጫማ አድርጎ ጎርፍ አይገባም፣ አይገባም። እኔ እንዴት ነው ጫማ አድርጎ የሚገቡት እነዚህ ልጆች?
ትክክል ነሽ።
ማነው mute አደረገ?
እኔ እወጣለሁ።
ነገር ነው ማውራት አለብን። አልጋ ነገር እንዴት ነው አልጋ ማውራት አለብን? ለምንድን ነው አልጋ ነገር ማውራት የፈለኩት? እንዴት
ሁባ ኒያይስ uttiko utta uttenetiko niyaayis toodasta niyaay xoobba gede niyaaba xoobba gede akkamtubaara.
ሂሊካራ ወላሂ ለዚህም ሀያዌን
ሳኒ በትልቁ ላይ አድርጊ። እናቴን በጣም ነው የምታናድደች ባለጌ።
ዛሬ እንደውም ፍቅር ቅድም የሰደበችው ነገር እነግራታለሁ ለሁባ ማለት ነው። ማለቴሽ መጀመሪያ
አዎ ጽዳት ጠብቁ። መጀመሪያ ካሜራ ቪዲዮ ከመቅረጻችሁ በፊት ክፍሉን ጸዳ ጸዳ ኳ አድርጉ። አዎ እንደኛም ደስ ብሎን እንድናይ ዋጋ
አይደለም። እሺ እውነት ምን ሆኖ ነው ሳኒ? ለምን አትነግሩም በደንብ? እኔ እኮ አልገባኝም። ምን ሆነ?
ሲሚ ሲሚ ክላሱ ላይ ካሜራ ሲዞር ሲዞር እናት ክላሱ አይ
ናፍቆት የኔ ውድ እንዴት ነሽ? አንቺ mute ሽን አልከፈትሽም እኮ ለምንድን ነው ምላስ የምታወጪ?
አሁን ፍቅር ምን ልታወሪ ነው mute ሽን የከፈሽው?
እሷ ያ ጦሬ ማለት ነው።
ሞይ ዘግቼ ዝም ልበል እንደ አዳመ ሁላ እያወራኝ ነው። ዝም ይኸው እንደዛ ከሆነ ዝም ይበል።
አንቺ ሰኒ የሴትዮ የፍቅር ሴትዮ ማለት ትናንትና ወዲያ ነው የወለደችው። ስለዚህ ማለት የጩጬ ምንድን ነው እሷ ላይ ጆሮአቸው ላይ እንዳይጮህ mute ታርጊ። እሷ የምር ትናንትና ነው የወለደችው የፍቅር ሴትዮ ማለት።
የአልጋ ነገር እያወራን ነው።
አንቺ እኮ የምርት ያለሽ ሴትዮ ያስወለደሽ ዶክተር ወይ አንቺ ነሽ ወይ ከአንቺ ጋር ተኝታ ነው የወለደችው። ጌታ ሆይ።
አንቺ አልነገርሽም እንዴ መላጣል ፍሪ welcome እናቴ እንዴት ነሽ?
ኒያባ ጦባ ገዲ አከምስራ።
ጦስር ፍቅር ቃላት
ደህና ናችሁ?
እንዴት ነሽ ፍሬ? ደህና ነሽ?
ደህና ነኝ። እንዴት አደራችሁ?
አለ ሰኒ አልጋ አጽዱ ብላ የነገረች ነው በጠዋት ከእንቅልፍ ልክ እንደተነሳች። ምን ትያለሽ ፍሬ? እውነት በጣም ሁሉ ነገር ነው የሚያሳስባት።
ጥሩ ነው ማሬ፣ ጥሩ ነው፣ ጥሩ ነው። ጽዳት ቅድሚያ ከራስ ነው ማሬ። እውነቷን ነው የኔ ውድ።
አዎ መጀመሪያ እኛን ቪዲዮ ካሜራ ሳትደቅኑ የራሳችሁን ጸዳ አድርጉና ካሜራ ደቅኑ እኛ እንድናይ አለች ነው። ዩቱብ ላይ ያለው ሰዎች ደግሞ አይሰሙም።
አንቺ እኔ እኮ ያልኩት ናታን እኮ ነው። ፍርዬ እንዴት ነሽ የኔ ቆንጆ?
እንዴት ነሽ ሳኒ? ደህና ነሽ?
አለሁ ፈጣሪ ይመስገን። እንዴት ነሽ? ለካ የውሃ በጣም ይጮሃል ስልኳ።
ደህና ነኝ። እንዴት ናችሁ? ደህና ናችሁ?
ምን ሆነሽ ነው ለማውራት ምናምን? ምን ሆንሽ? በሰላም ነው?
አረ ምንም አልሆንኩም የኔ ቆንጆ ደህና ነኝ እኮ።
አንቺ ምንም አትሆኝ ብቻ እየገባሽ hi ሰላም peace ናችሁ በይ peace ነው peace።
መቂ ወጠች እኮ ልክ እሷን አየችና መቂ ወጠች። ችግር አላቸው መሰለ ከመቂ ጋር እናቴን።
ኧረ ኔትወርክ ነው።
አይሻ
ውባዬ እንዴት ነሽ? ተሽሎሻል?
ዳና ነኝ ናፍቆትዬ እናቴ ዳና ነኝ አሁን።
እሺ ውዴ ደህና ሁኚ።
እሺ እናቴ።
አውቃ ነው እባክሽ። መቅዲና ፍሪ mood እየያዙብኝ ነው።
ሰኒ እኔ እየሰራው ስለሆነ ወይ mute ላድርግ ወይ ሊውጣ አይሻልም?
Mute አርጊ mute አርጊ አትውጪ።
ውጪ።
ምን ማለት ነው ሳኒ? ምን ማለት ነው? ምን ማለት ነው? Mood እያዙ ነው የምትይው?
እንደው አንቺ ለምን ወጣሽ ነው? እኔ ኔትወርክ ነው አልኩት ብዬ ደግሞ ሁለቱም ምን ሆኖ ነው አለችኝ። ከዛ mood እየያዙ ነው አልኩት። Fact ኡን ነው የነገርኩት። እኔ ምንም አላልኩትም ሌላ ሄ
እኔ እኮ አልወጣሁም እኮ
ሳኒ
ወዬ
ሳኒዬ
ቤቱን እያስተካከልኩ ዋይፋይፉን ነቀልኩት ሳላውቅ ዋይፋይፉን
ወዬ
የኔ ውድ እኔ ሌሊት ነው የተነሳሁትኝና ተመልሼ ልተኛ ነው ትንሽ ማለት ነው።
ነቀልኩት።
እና እናንተ ግን ተጫወቱ፣
ኧረ አትተኝ። ምን ሆነሽ ነው? ሁሌ ሌሊት ነው የተኛሁት ሊነሳ ነው ምናምን። ትንሽ ሰፋታ በይ እንጂ እህቶችሽ ጋር አልጋ ነገር እናውራ ብዬ ነው።
አውሩ።
ኧረ መግድ እግዚአብሔርን ስነ ስርዓት ያዥ። አንቺ በጣም መጥፎ ሰው ነሽ። ወይኔ ወይኔ እናንተ ማለት ነው 30 ሰዎች ማለት ነው እኛ አልጋ ላይ ስንላችሁ የምሬ ነው። ናታን ቤት ገብታችሁ እዩ። የምር ማለቴ መጀመር ጫማ አይገባም፣ እንትን room ውስጥ አይገባም ወይ ማስተካከል አለብን። ጫማ እንዲታይ እኔ አልፈልግም። የኔ ነገር ነው የሚያወራችሁ እናንተ ሌላ ነገር አታውሩኝ፣ አያገባኝም።
ንገሪ ንገሪ፣ ቅር ያለሽን ንገሪ እናቴ። እንደ ጸዳ ያለ ካሜራ ነው እንትን ነው ማየት የምንፈልገው።
ሰኒ ስሚ እማ ሰኒ፣ አንቺ እኮ ማለት ያለብሽው መጀመሪያ እራሳችሁን አስተካክሉ እንደዛ አትሁኑ ብለሽ ምከሪ እንጂ የኔ ነገር ነው አትበይ። እዚህ ጋር ህዝቡ የሚጠብቀው ከአንቺ የሚወጣው ቃላት ነው። ስለዚህ አንቺ ለእኔ ለራሴ ብቻ ብለሽ እዚህ ላይ ለፈለፊ አይደለም።
አንዳንዶቹ ደግሞ ሌላ ነገር እንዳያስቡ አልፈልግም። ለዛ እኮ ነው የኔ ቆንጆ እኔ የምላችሁ እኔ ናታን ቤት ያየው ነገር በጣም ነው ያናደደኝ ለማለት አክል ነው። ገባችሁ አይደለ? የምሬ ነው። ከዛ መሬቱ ላይ ተጣለ፣ ከዛ እዛ ጫማ አለው ምናምን ቆጠጣ ቆጠጥ፣ እዛ የምግብ ይቃማል፣ እዛ
ሰኒ እኮ by the way የወንድ ላጤ ቤት ስለሆነ እኮ normal ነው። ወንዱ አይደለም የሚኖረው normal ነው።
ምንድን ናቸው? በስነ ስርዓት ያዥ። እግዚአብሔርን አመሻል እንደ
የምር ሰኒ ወንዶቹ ቤት እኮ እንደዛ ነው። ሴት የሌለ ወንዱ እኮ እንደዛ ነው የሚሆነው። ምን ይሆን ምን እሺ እናቴ
ሴት የሌለ ወንድ ቤት ምን ወንድ አያጸዳም አልኩሽ። ሰው ብዬ አሞሻል እንዴ?
የምር አያጸዱም አንዳንዶቹ እውነት አያጸዱም። እውነት ብናገርስ
እና ካላጸዱ እኔ ምን አገባኝ? እኔ ያየሁትን አውራለሁ። ምን አገባኝ? እነሱ አላጸዱ።
Okay እሺ ሂጂበት።
አዎ፣ ስለዚህ ማስተካከል ያለባችሁ አስተካክሉና ካሜራ ላይ ውጡ ማለታችሁ ነው። እኔ ናታን ትላንትና በጣም አናድዶኛል። ሲጀመር ሴት የሆነ ቀይ ነገር ይዞ አልጋ ላይ ተኝቶ ልጅቷን አሳበደ።
ማለት ነው። ሰኒ እንኳን ወንዶቹ ይቅርና ያው እኔ ለእናንተ ፈርቼ ጥሩ ጥሩ ነገር ካወራው ነው እንጂ እኔ class አሁን ያጠብኩ ልብስ ማለት ነው በሱ ላይ የተኛው ከሱ እየወሰድኩ እየወሰድኩ ማለት ነው ሳላነጠፍ ልብሱ ቆሸሸ እንደገና።
አለ እኮ አሉ ግን ማለት
አንቺ ሰኒ ስንት እንደ ፍቅር አይነት ሰው ነው እኮ ኢካክ ኢካክ ስንት ሰው አለ መሰለኝ የመላጣ ልጅ ፍቅር
የምሬ ነው። ጌታ ልብስ ማለት ነው አናጥፌ ከእንትን ቦርሻንጣ ውስጥ ወይ ዜኔን ሳልጨምር ማለት ነው።
አንቺ እኮ ሸቃላ ቤት ነሽ ደበትተሻል። ግን እኔ የሰው ቤት ነሽ ቢለሽ የራስሽን መጠበቅ የለሽም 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 የለሽበት።
Godaa sunttaa akkana Yesuusa sunttaa akka.
እንደዛ በይ። ራስሽን መጠበቅ አለብሽ። ሰው ቤት ሆነሽ ራስሽ መጠበቅ የለብሽም እንዳትይ፣ ግን አለብሽ። ራስሽ መጠበቅ አለብሽ።
የኛ የኢትዮጵያ አማርኛ ተረጋሚ አስተረጋሚና ተረጋሚ
የመላጣ ልጅ ቆሻሻ ቆሻሻ ነሽ ፍቅር። ከኔ ጋር ልትወዳደሪ እንደ
አለብን። ግን ያም ሆነ ይህ ማለት ነው ካሜራ ሲደቅኑ በጣም ጽዳት ያስፈልጋል ለማለት ነው። እኔ ካሜራ ነው ሲጀመር እኮ ካሜራ አያይኝም ብሎ ማስጠን አንቺ ምን ሆነሽ ነው ሁባ ማለት ነው። እግዚአብሔርን አንቺ ማን ነው ይሄ የቶፊቅ ቤት አንቺ አይተሻል? እግዚአብሔርን ጽድ ያለ ነው አልጋው ራሱ ሀሙሻት እንዴ የቶፊቅ አልጋ አይቻለሁ ሲል
አረ እኔ ሰኒ የምር ማለት ያሳቀኝ ልጁን አልጋ ላይ ይዞ ይመታል። እኔ ሽንት የለም ያማል እንደ ልጁ ያልኩ ነበር።
እንኳን ማለት ነው እንኳን ለዳኒ አልጋ የለም አድሚቸር ላይ ነው የሚተኘው። ከዳኒ እሱ ይሻላል።
አረ ሰው ልጅ አትንኩ ተው። በዚህ በጠዋት guys፣ በጠዋት ሰው ልጅ አትንኩ። እውነት ስነ ስርዓት ያዙ guys።
ለዳኒ አልጋ የለም ማለት ምን ማለት ነው? ዳኒ አልጋ አንድ ቀን ሱሲ የሚተኛ ብሎ ያመጣ አልጋ ላየሽም እንዴ? እብድ ነሽ እንዴ?
እናንተ አሁን በዚህ በጠዋት ሰኒ አንድ ነገር ልንገራችሁ እሺ። በዚህ በጠዋት እኛ ስለ አልጋ ነገር ለምን አወራን? እሺ አረ እናንተ ልጅ ተፋቱ ግን በፈጣሪ
አይ እኛ እኮ ነገር አላወራንም። እኛ እያለ ነገር እንዴት ነው ማታም ቤት ጫማም ጴርም የሚበላው የሚጠጣም አንድ ቦታ አልጋም አንድ ቦታ ያለው እንዴት ነው? ለምን አያስተካክልም? ከዛ እሱ አልጋ ላይ ወጥቶ ተኝቶ ነው ያለኝ እንጂ ሌላ ነገር አላለም። ገብቶሻል?
እሱ ደግሞ እንትን በቀበቶ ነው ሱሪ የሚለብሰው። ጌታ ለአንተ እንትን ይሄ ማሰሪያ ያለው ግዛ አባቴ።
ጭራሽ እኮ ቀበቶ ወልቆ እኮ የሆነ ነገር እየታየ ነበር። አላየሽም?
እኔ እኮ እንደለዛ ከሆነ ይሄ ማሰሪያ ያለው ቀበቶ የለም እንደ ቱታ አይነቱ እንደዚህ አይነት ሱሪ ሊግዛና እንደ ጫማ ማሰሪያ እንደዚህ ጥበቅ አድርጎ ካላሰረ ልጁ ወደቀ ነው።
ወይኔ ወይኔ ልጅቷ አበደች እኮ። ወይኔ እናቴ፣ እሷ በጣም ስላሳዘነችኝ እግዚአብሔር በጣም የሚገርም እንደው ሴቶችስ ምን አይነት ሴቶች ናቸው እንደሆነ እኔ ግራ ገባኝ። እንደው አንድ ሰው ያዘ ሰው በቃ ለነሱ ማድረግ የሆነ ለማታለል ውስጥ ናችሁ እናንተ። በእግዚአብሔር ይረፉ።
ጭራሽ እሱ ደግሞ ሰኒ የሚገርመኝ እሱ ደግሞ ሰው ሆኖ አሁን ሴት ልጅ ማስለቀስ እኮ ነው። ለዚች ልጅ ወይኔ ፍቅር ፍቅር ማለት እኔ ቢያገኝ ኖሮ አጋጭቼ ነው የምለቀው።
የምር ትክክል ነሽ። የምር እንደዛ ሆነች ድንቡሽቡሽ የሆነች ልጅ እንደው ክላሱ ብላ ጭራሽ ከእናቱ ጋር ተጣልታለች።